ሰላም ሰላም፣ ውድና የተከበራችሁ የዜድ ኢትዮ ቲዩብ ተከታታዮች በመላው ዓለም የምትገኙ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። እናንተም በያላችሁበት የእግዚአብሔር ሰላም ይብዛላችሁ፣ አሜን። እንግዲህ ዛሬ ደግሞ ወደዚህ ቻናል አዲስ ከሆናችሁ እንኳን በሰላም መጣችሁ እላለሁኝ። ነባሮቹ ደግሞ ሁሌም ከልብ አመሰግናችኋለሁ እስከ ዛሬ ከኔ ጋር ስለሆናችሁ። እንግዲህ ዛሬ ደግሞ ያው ደስም ባይል ቢያስደስትም ቢያስከፋም እናያለን አይደለ? የሚዲያ ነገር እንሰማለን፣ ማየትም ያለብን እናያለን፣ መስማትም ያለብን እንሰማለን። ስለዚህ ያው ከተሰማንና ካየን በኋላ ደግሞ የምንናገረው ነገር ይኖራል እና እኔም እንደ አንድ YouTuber እንግዲህ በጣም የተሰማኝን የሁላችንም ልብ ያሳመመው የሰሞኑን ድርጊት እያየን ሁላችንም እየሰማን ነው እና በእውነቱ ከሆነ እኔ ቪዲዮ የመስራቱ ራሱ ኃይሉን አላገኘውም። እግዚአብሔር በሚያውቀው በጣም ከባድ ነው። የምትሉትን ነገር ነው የሚያስጠፋባችሁ። ብቻ አላቅም እና አለን እችን የመሰለች ሕፃን ልጅ እንግዲህ እችን የመሰለች ገና ምንም ያላየች ምንም በቃ ለማየት አይናችሁን ሞልታችሁ ለማየት የምታሳሳ ልጅ ናት ያጣናት። እሷን ብቻ አይደለም፣ በእንደዚህ አይነት መስመር ብዙዎቹ ጠፍተዋል። ግን ደግሞ ያው ድርጊቱና ሁኔታው በእሷ ሊበቃ ይገባል በሚለው ነው አሁን ላይ ወደ እኛም የደረሰው እንደዛ ነው አይደለም። ስለዚህ ግን በእውነቱ ከሆነ እኔ በጣም የተሰማኝና ያዘንኩት ከልጅቷ ሞት የእናትየዋንም ለቅሶ አብረናት አልቅሰን ሳንጨርስ ትላንትና ደግሞ እንደተለመደው በጋዜጠኛ አለም ሰገድ ያቀረበልን በዮሃ ሚዲያ Entertainment የቀረበልንን ነገር ሰምታችሁታል። ግማሾቹ ያልሰማችሁን ካላችሁ ገብታችሁ ስሙት። በእውነቱ ከሆነ እኔ ከዛ ምንም ምን ተረዳሽ ብትሉኝ እንደ ጥያቄ ምንም የተረዳሁት በቃ የመርበትበት የፍርሃት
ህፃኒቷ ቦታውን
ሄቨን እንግዲህ ነፍሷን ይማረውና በባለቤትሽ አልተደፈረችም አልተገደለችም ነው የምትይኝ?
በቃ ብቻ የምትናገረውን ነገር የመጥፋት እንጂ ከገዳው ከወንጀለኛው ባለቤት
አዎ።
አልተደፈረችም አልተገደለችም።
የተረዳሁት ይሄን ነው።
አዎ።
ግን በእውነቱ ከሆነ በነገራችን ላይ እውነት የሰው ሕይወትን ያጠፋ or ደግሞ ሰው ደም የሰረቀ እንኳን በምን አይነት
ሄቨን እንግዲህ ነፍሷን ይማረውና በባለቤትሽ አልተደፈረችም አልተገደለችም ነው የምትይኝ?
አዎ።
ከእጃችን የሆነ ነገር
አልተደፈረችም አልተገደለችም።
አዎ።
እንደሚጠፋ እናያለን።
እንዴት ያን አልሽ ካልከኝ ደግሞ መጀመሪያ ህፃኒቷ ቦታውን ባሳይ ደስ ይለኛል።
እየተደረገም እየተፈጸመ እናያለን፣ እንሰማለን አይደለ? የሆነ ነገር ብቻ እናንተ ያልሆነ ነገር ወደ እናንተ ሲያልፍ ራሱ ምን ያክል ተጽዕኖ እንደሚያደርግ እና የሰው ደም ደግሞ አያስተኛም።
አሁን ከዚህ
አሁን አይታችሁ ከሆነ የእሷ ሴትዮ አቀማመጥ መቀመጥ አልቻለችም፣ መቀመጥ አልቻለችም። በእውነት መናገር አይደለም መቀመጥ አልቻለችም። ለምን? ሕሊና የሚባል ነገር አለ። ሕሊና አያስቀምጥ አያስተኛም። የዚች ሕፃን ደም ደግሞ መቼም አያስተኛቸውም፣ መቼም ሰላም አይሰጣቸውም። ፍትህ ለትንሿ ሄቨን እኛም አናቁም፣ ማቆምም የለብንም። ለምን መሰላችሁ? እሷ ብቻ አይደለችም፣ ገና ለሚመጣውም ይጠቅማል ይህ ፍትህ መጠየቅ። ያለፉትም ብዙ አይተናል። በስንተኛ ዛሬ ሶስተኛ ዛሬ አራተኛ ቀን እንደዛ ሶስተኛ ቀን ወር አራተኛ ቀን ደግሞ በቦሌ ቡልቡላ የተደረገውን አይታችኋል። ግን ሰው ወዴት እየሄደ ነው? ምንድን ነው ግን ማለት ሰው ምን እየበላ ነው እንደዚህ ራሱን መቆጣጠር ያቃተው ነው የሚያስብለው እግዚአብሔርን። አሁን የእሱን የዛን ሽማግሌ አሁን እስቲ life ኡን የጨረሰ ሰውዬ በቃ ምንም ቢያድለውና ነገሮች ቢመቻቹለት ቤተክርስቲያን ሄዶ ወይ በእምነቱ እምነቱን አላውቅም of course በእምነቱ ወደ ፈጣሪው የሚቀርብበት እድሜ ላይ የ7 ዓመት ልጅ ማሳደድ ማለት ምንድን ነው ግን? ማለት ምን ሰው ምን እየሆነ ነው ይመስል ማርያምን፣ እኔ በጣም ነው ግራ የገባኝ። ምን እየበሉ ነው እንደዚህ የሚሆኑት? እንዴት ሰው ራሱን መቆጣጠር እንዴት ጨቅላ ሕፃን ላይ እንደዚህ አይነት እሳቤ ይኖረዋል ሰው? አይታችሁታል። አክስቷ ባደርስላት ያችም የዛችም ህይወት ልክ እንደ ፌቨን ነበረ ወይ የሚሆነው? እግዚአብሔር ግን ቀናችሁ ካልደረሰ ምንም ስለማይፈጸም እግዚአብሔር አልፈቀደውም። ፈጣሪ አምላክ ረድቷት አክስቷ ጋር ነው ጥላ እናትየዋ ሄደችው። ታሪኩን ሰምታችሁ ከሆነ እኔ ይህን ታሪክ FB ላይ ነው ጉርሻን ፖስቶታል። በነገራችን ጉርሻ በጣም ትክክለኛ information አለው ብዬ ከማስባቸው አንዱ ጉርሻ ነው እና ፖስቶታል። ይህን ታሪክ ስሰማ ማርያም በጣም ነው ያዘንኩት። ለምን ይሄ ሰውዬ በጣም ሽማግሌ የ60 እና የ50 ዓመት የሚሆን ሽማግሌ የ7 ዓመትን ህፃን ነይ ላጫውትሽ ብሎ ይዞ ገባ። ሕፃኗ የነበረችው አክስቷ ጋር ነው። ቤት ውስጥ ጥላ ሄደችው እናትየዋ ከአክስቷ ጋር ነው ማለት ነው፣ ከ sister ጋር። So ስትጠራት የለችም፣ ከአካባቢ ትጠራለች፣ ትፈልጋለች፣ የለችም። ሄዳ እንግዲህ አላቅም፣ ሌላ ጊዜ እዛ ትግባች ልጅ አትግባ ማውቀው ጉዳይ የለኝም። እና ስታንኳኳ አልከፈት አላት በሩ አይከፍትም ሰውየው። ከዛ ኧረ ድረሱልኝ ብላ ስትጮህ ድምጿን ሰማች ነው የሚለው። ድምጿን ሰማች፣ የህፃኗን ድምፅ ስትሰማ ሊከፍትላት አልቻለም። ገባችሁ? ሊከፍትላት አልቻለም። ምንም ማድረግ የለ ጮኸች። ስትጮህ ሰው ደረሰላት። ሰው picture ኡ ላይ ከተቻለኝ picture ኡን እዚህ ጋር አሳያችኋለሁ። Picture ኡ ላይ እንደምታዩት ሰው መጣ። ሰው ሲመጣ በግድ በሩን ገፍትሮ ሲገባ ሰውየው ራቁቱን ነው ያለው። ህፃኗ አልጋ ላይ ነው ያለችው። ህፃኗ እንግዲህ እስካሁን ተመርምሮ የምርመራ ውጤት የተነገረ ወይ ደግሞ እየተነገረ የሰማሁት ነገር የለም። እኔ በበኩሌ ሰምታችሁ ከሆነ comment ላይ አስቀምጡልኝ። እና በእውነት በጣም ነው የሚያሳዝነው እግዚአብሔርን። አንድ ህፃን እንግዲህ እኔ እናቶች please፣ ኢትዮጵያ ላይ ያላችሁ እናቶች እግዚአብሔርን ምንም ይቅርባችሁ። ልጆቻችሁን የትም አድርጋችሁ የትም አትሂዱ። በእውነት ምንም ይቅርባችሁ። ማለት ከልጅ በላይ እንግዲህ ዋጋ ከፍላችሁ አይደለም የምታሳድጉት ብዙ ነገር። ልጅ እንግዲህ እንኳን የራስ አይደለም። እኔ አሁን እዚህ ልጆቼን በእውነት እንደ ልጆቼ የማያቸው ማሳድጋቸው ልጆቼ ምን ያክል ቦታ እንዳለኝ እኔ ነኝ የማውቀው። ስለዚህ ልጅ ምን ያክል ከኛ ሲሆን ደግሞ ያን ማለት የወለዳችሁት ልጅ ሲሆን ደግሞ ምን ያክል ስሜቱ እንግዲህ ከባድ እንደሆነ መገመት አያቅተኝም በእውነቱ ከሆነ። ስለዚህ please ልባችሁ ከሚሰበር በእርግጥ ፈጣሪ ይጠብቀን። ሲቀጥል ደግሞ ልጆቻችሁን ነፃ አድርጉ። ነፃ አድርጉ ስላችሁ ልጆቻችሁን በተለይ እናቶች ልጆቻችሁ ላይ በጣም የመስራት chance አላችሁ። ገባችሁ አይደል? ልጆቻችሁን ወደ ለምን 10 ዓመት 15 ዓመት አትሆኑ? ልጆቻችሁን 15ም 10ም እድሜያችሁ የደረሰ አይደለም ለዚህ ነገር ጥቃት ነው የነሱ ከጥቃት በላይ። ስለዚህ ምንድን ነው ማድረግ ያለባችሁ? ልጆቻችሁን ወደ ራሳችሁ አቅርቡ፣ አቅርቧቸው፣ ጠይቋቸው፣ ውሏቸውን ምን ትምህርት ቤትም ከሆነ ምን በቃ ብቻ ውሏቸውን፣ ሁኔታቸውን፣ ሰፈር ውስጥ የሚውሉ ህፃናት ከሆኑ ደግሞ የት መነካት እንዳሌለባቸው፣ ማንም እንሂድ ስላቸው መሄድ እንዳሌለባቸው፣ ህፃን ልጅ ሴት ልጅ በቃ ማለት ገላዋን ማንም ሰው መንካት እንደማይችል አስረዷቸው please። ማለት ትንሽ እንኳን ለእናንተ መስመር ይሰጧቸው። ገባቸው አይደለ? የሆነ ሰው እንኳን ሊተናኮላቸው ቢፈልግ እንዲህ አድርጎ ነበር ብሎ ለእናንተ እንድትጠብቁ ወይ ደግሞ ልጆቻችሁን ከራሳችሁ እንዳታርቁ ይረዳል ማለት ነው ይሄ ነገር። ገባችሁ አይደል? ስለዚህ please ይሄን አድርጉ። በእውነት እኔ እግዚአብሔርን በጣም ነው ያስፈራኝ፣ በጣም ነው የፈራሁት በፌቨን ነገር። በእርግጥ ብዙ ብዙ ፌቨናችን አይተናል፣ አልፈዋል። ከዛም ከእሷም እድሜ በላይ ያሉት ግን ደግሞ ይሄ ነገር በእሷና በእሷ ላይ መብቃት አለበት በሚል ነው ፍትህም የተባለው ይሄ ነገር ህጉ አሁን ሰው አንዴ በጣም አዝኛለሁ። ያዘንኩበት ነገር ከሞቱ ይልቅ እኛ በቆምኑ ነው ያዘንኩት። ደግሞ ሰው ግን ምን ያክል አይምሮ ከዘረኝነት ጋር እንደተያያዘ፣ ግማሹ እንዲህ ስለሆነች ነው፣ ግማሹ አባቷ ይሄ ስለሆነ ነው፣ ግማሹ አሁን እናቷም ትደገም። በጣም እግዚአብሔር ልቦና ይስጣችሁ። ለእናንተ ምንም ማለት አልችልም። መጥ ደግሞ እግዚአብሔር ይመስገን ክብርት ከንቲባችን ነገሮችን ቢደራረቡም ቪዲዮውን እንትን መስራት ስለማልችል ነው ደጋግሜ አንድ ቪዲዮ ላይ ሀሳቤን ለመግለጽ ያክል ነው። እና ክብርት ከንቲባ በእውነት እናመሰግናለን። እንኳንም እግዚአብሔርን እኔ ይሄን አይቶ እንግዲህ የዚችን ሴትዮ እንባ አይቶ ይሄ ማስደስቶ ሴጣን ነው እንጂ ሰው ነው ብዬ ልገልጸው አልችልም። አንዴ ለምንድን ነው ከዛ መታ እዚህ ጋር ቦታ ቤት የተሰጣት? ብቻ የቲክቶኩ ነገር የሰሞኑ በጣም በጣም ነው የሚያናድደው። እግዚአብሔርን እንዴት ሰው መልካም ልብ ያጣል? ኧረ እስቲ እግዚአብሔርን ከዘረኝነት እንውጣ፣ ከብሔር እንውጣ። ማለት የራሱን ነገር ራሳችሁ እኔ አሁን ቲክቶክ ላይ የማየው የራሳችሁን ነገር የሆነ ነገር የማታውቁት እንኳን ሰውም ለማባላት የምትወጡ ሆነ ብላችሁ የሆነ ቤት ከፍታችሁ የምትሳደቡ እኔ እግዚአብሔር ይማራችሁ ነው የምለው።
በእውነት እግዚአብሔር ይማራችሁ። እኔ ሌላ የምለው ነገር የለም። በተለይ ቲክቶክ ላይ፣ በተለይ ደግሞ ሴት እህቶች፣ ኧረ እግዚአብሔርን ልብ ግዙ፣ ፈጣሪ ልብ ግዙ፣ እግዚአብሔር ልብ ይሁናችሁ። በእውነት ልብ ግዙ። ቲክቶክ ላይ እንደዚህ ቤት ከፍታችሁ ሴትንም ከሴትነቷ ውጭ አድርጋችሁ የምትሳደቡ፣ ወንድንም በቃ ከምንም በታች አድርጋችሁ የምትሳደቡ፣ ስድብ አያከብርም። በነገራችን ላይ መራገምም መሳደብም ምንም ክብር የለውም፣ አያከብርም። እኛ ማንነታችን ዝቅ ማለት የሆነ እኛ በቃ የወረድን መሆናችን ነው የሚያሳየው ስድብ ማለት ነው። የሚሳደብ ሰው እኔ እንደዛ ነው የማየው። ያ ሰው ለራሱ ክብር እንደሌለው ብዬ ነው የምገልጸው እንጂ መልሼ ያን ሰው አልሰድብም። ቢሰድበኝ አልሳደብም። ለምን እኔ ያን ሰው ሆኜ ራሴ ማየት አልፈልግማ። ገባችሁ አይደለ? ስድብ የዛ ሰው ዝቅታ ነው የሚያሳየው። ሰው አፉ ሲከፈት እንደፈለገ ሚዲያ አገኘው ብሎ፣ ይሄ ዋይፋይ ተመቸኝ ብሎ እዚህ ጋር እንዲናት እንዲናት ትገደል ትፈጸ ውሸት ነው ምን እኔ አላቅም። በእውነት እኔ እግዚአብሔር ይመስገን እንኳን ቤቱም ተሰጣት በጣም ደስ ብሎኛል። ከምላችሁ በላይ በጣም ደስ ብሎኛል። ከዚህም በላይ እንባዋ ይታበስላት ይገባል። ልክ እንደሷ እንደ ፌቨንም እናት ለሆኑትም ደግሞ እግዚአብሔር ይጎብኛቸው ነው የምለው። በጣም ብዙዎች በቤት እያለቀሱ፣ አሁንም ደግሞ በፌቨን ምክንያት ብዙ ልጆችን ይዞ ፍትህ ያልተሰጣቸው 2 ወር፣ 2 ዓመት፣ 1 ዓመት ታስሮ የወጡ ልጆቻቸው ተደፍረው፣ አንድም የ7 ዓመት ልጅ ተደፍራ እንዲህ bag ሙሉ ወረቀት ይዛለች ራሷ። በነገራችን ላይ ፍርድ ቤት መመላለሱ ራሱ ምን ያክል በሽታ እንደሆነ ያኔ ያየው or የሰማው ያውቀዋል። ገባችሁ አይደል? በጣም ህመሙ ከባድ ነው። እኔ እንደሰማሁት እንደማውቀው እንደሰማሁት ህመሙ በጣም ከባድ ነው እና በህይወት ተርፎላችሁ፣ ልጆቻችሁ በህይወት ተርፎላችሁ ክስ ለጎደላችሁ እግዚአብሔር እንኳንም ልጆቻችሁን አተረፈላችሁ። በአንድም በሌላም እግዚአብሔር ይክፈላችሁ፣ ፍትህ ይስጣችሁ ነው የምለው። ግን በፌቨን ይሄ ነገር ሊያበቃ ይገባል። ፍትህ ለእህታችን ለህፃኗ ሄቨን። እግዚአብሔርን በቃ እኔ አላቅም የምለው ግራ ስለገባኝ ነው። በነገራችን ላይ ግን ይሄን ለመናገር ነው። እንግዲህ የሚስት ተብዬዋን ግን ምንም የምለው የምናገረውም ነገር ስለሌለ አልፌዋለሁ። ማለት ምንም የለማ የምታየን እናንተ የታያችሁት ነገር አለ ማለት እዚህ ጋር ይሄች ሴትዮ okay እውነት አላት ያላችሁ ማናት? የስንት ዓመት ልጅ እንደዚህ ራሷን የ7 ዓመት ልጅ ታንቃ ሞተ ብትሉ ምን እኔ አላቅም፣ እኔ አላቅም። እኔ ሴት ነኝ፣ እሷም ሴት ናት፣ ልጆች አሏት። በልጆቿ ቲ አይባልም፣ ግን ህሊናዋ እግዚአብሔር የሚያቅተው ነገር የለም። ህሊናዋ ይውቀሳትና እውነቱን እንድትናገር። ሲጀመር ምንም የምታውቀው ነገር የለም። ሲቀጥል ግን ተገፍታም የሆነ እያደረገች ያለች ነገር ነው የምትመስለው። I don't know። እና ይሄን ልላችሁ ነው እንግዲህ ቪዲዮውን እስከ ፍጻሜ ካያችሁት በጣም አመሰግናለሁ። የእውነት ከሆነ ሁሌም ብርታታችን አንድነታችን ያኮራል እንጂ ዝቅ አያደርግም። አንድ እንሁን። ዘረኝነት ይብቃ፣ ይህ ብሔርተኝነት ይብቃ። በእውነት በእግዚአብሔር እግዚአብሔር በእውነት ልቦና ይስጣል። ሌላ ምንም ልላችሁ አልችልም። እወዳችኋለሁ። ቻው።